የ300,000 ብር በሳኡዲ የ8,000 ሪያል እቃ ወላሂ ወረብል ከአባ ጉድ ሆኛል።
አሁን ግን እየሰማሁት ያለሁት በሰመራ በኩል የተላኩ እቃዎች እንዳለ እንዳለ መንግስት ይዟቸዋል። ኮንቴነር ነው እንዳለ የተያዘው ኮንቴነር ነው። እዛ ኮንቴነር ውስጥ ስንት በርሜል አለ አላህ ነው የሚያውቀው። በነፃ ይለቀቃል ማለት صعب ነው። ተቀርጦ ተገምቶ ግምት ወጥቶለት ተቀርጦ ቀረጹን ከፍላችሁ የምታወጡ ከሆነ እሰየው። ይሄን ቀረጥ ማውጣት መክፈሉ ደግሞ ብሩ ከበዛ ከተባለ መንግስት ምንድን ነው የሚያደርገው? ያንን ንብረት ይወርሰዋል ማለት ነው።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ዩቱብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። በቅድሚያ ይህንን ቪዲዮ ለምታውቋቸው ጓደኞቻችሁ share አድርጉላቸው። በተለይ አዲስ ለሚመጡት ለመዳም ቅመሞች share አድርጉላቸው። ያልሰሙም ስለሚኖሩ የቆዩም የመዳም ቅመሞች ያልሰሙ ይኖራሉና አረብ ሀገር ለሚኖሩ እህቶቻችን በተለይ ሳውዲ አረቢያ ብዙ ጊዜ በባህር ካርጎ የሚደረገው ሳውዲ አረቢያ ነው እና ሳውዲ አረቢያ ላሉ ለመዳም ቅመሞች share አድርጉላቸው። ይህንን ቪዲዮ ይጠቅማቸዋል፣ ይማሩበታል፣ ህይወታቸውን ይቀይሩበታል፣ ሰበቡን ያደርሳሉ። Share አድርጉት። ዛሬ የመጣሁበት ቪዲዮ ያው ከመግቢያ እንዳያችሁት ነው። የመዳም ቅመሞች ሀገራችን ላይ ሁሉም ነገር አለ። ሁሉም ነገር አረብ ሀገር የምናየው ብልጭልጭ ሁሉ ሀገራችን ላይ አለ። አረብ ሀገር የምናየው እቃ ሁሉ ሀገራችን ላይ አለ። አረብ ሀገር የምናየው ልብስ ሁሉ ሀገራችን ላይ አለ። እንደውም ሀገራችን ላይ ያለው ከሀገራችን ወግ ባህል ጋር የሚሄድ ልብስ የሚሄድ እቃ ነው። እባካችሁ አትሸወዱ። ምንዛሬው ደግሞ ስታስቡት እዚህ በአቡ 50 አቡ 10 ይባላልና በ10 ብር በ5 ብር የምትገዙት እቃ ምንዛሬው ሲታሰብ ኢትዮጵያ ላይም ያው ነው። ምናልባት የመዳም ቅመሞች አንድ ጊዜ ሄዳችሁ እቃ ለማሟላት ሊከብዳችሁ ይችላል። ያንን ደግሞ በፕሮግራም ማድረግ ትችላላችሁ። እዚህ እያላችሁ በቃ እያንዳንዱ እቃ ይህን በዚህ ገዛለሁ፣ ይህን በዚህ ገዛለሁ ብላችሁ ለእቃችሁ የሚሆነውን ብር በጀት አድርጋችሁ በፕሮግራም አውጥታችሁ አስቀምጣችሁ ትሄዳላችሁ። ከሄዳችሁ በኋላ ራሳችሁ መግዛት ትችላላችሁ። እንደገና ደግሞ ልክ እንቁላል ቀስ በቀስ ነው በእግሯ የምትሄደው። ተው የመዳም ቅመሞች፣ መጀመሪያ ስራችሁን ነው መስራት ያለባችሁ። መጀመሪያ በሁለት እግራችሁ መቆም ነው ያለባችሁ። ቤት ሙሉ እቃ አድርጋችሁ መስሪያ ከሌላችሁ፣ መንቀሳቀሻ ከሌላችሁ እቃው መቼም አትበሉትም አይደለ? ልብሱ ደግሞ ሲቀመጥ ብል ይበላዋል፣ ይበላሻል። ከጥቅም ውጭ ነው የሚሆነው። መወልወሊያ እንኳን አይሆንም፣ እንኳን ሊለበስ ማለት ነው። እባካችሁ የመዳም ቅመሞች ይህንን ቪዲዮ share አድርጉ። ከመወረሱም በላይ ሀገር ገብቶ አይጠቅማችሁም፣ ምንም ጥቅም የለውም። ልብሱ የላካችሁን ልብስ ለእኛ ለስጦታ እንኳን ስትሰጧቸው የመዳም ሰልባጃ መጣችልን ነው የሚሏችሁ፣ ሴቱም ሆነ ወንዱም ማለት ነው። እናንተ ግን ከዚህ ብራችሁን ተፍታችሁ ገዝታችሁ ኢትዮጵያ እንደገና ደግሞ ካርጎ የምታደርጉበት ስንት ደክማችሁ ካርጎ ስታደርጉ ስታዘጋጃችሁ ስንት ደክማችሁ ስንት ወጥታችሁ ወርዳችሁ በሀሳብ በጭንቀት ጭልጥ ብላችሁ ሄዳችሁ ነው ካርጎ የምታደርጉት። ካርጎ አድርጋችሁ ደግሞ ኢትዮጵያ ካልተጠቀማችሁበት ምንድን ነው ጥቅሙ? እናንተም ለምትሰጧቸውም ሰዎች ካልተደሰቱ እናንተንም ካላስደሰታችሁ፣ ሲጀመር ከዚህ ሀገር የሄደ ልብስ ሰልባጅ ነው ኢትዮጵያ ላይ። በዛ ላይ እንደገና ደግሞ እዚህ በ50 ሪያል የገዛችሁን ልብስ ኢትዮጵያ ላይ 50 ሪያል የሚገዛችሁ የለም ወይም አይገኝም። በጣም በቅናሽ በቅናሽ ዋጋ ነው የምታገኙት ኢትዮጵያ ላይ። ልብሱ የኢትዮጵያ ልብስና የአረብ ሀገር ልብስ አይመሳሰልም። አረ የመዳም ቅመሞች ግን መቼ ነው ልብ የምንገዛው? አረ ተው። አሁን እነዚህ ካርጎ ያደረጉ እህቶቻችን አሁን ይች ልጅ 300,000 ብር 8,000 ድርሃም ጉድ ሆንኩ ቀለጥኩላችሁ እያለች ነው። ነገሩ እንዲህ ነው። የቻናሌ ቤተሰቦች ብዙ የመዳም ቅመሞች ካርጎ ያደርጋሉ ወደ ኢትዮጵያ ከሳውዲ አረቢያ በባህር። ግን በባህር ሲሄድ ሳማራ ላይ ሲደርስ መንግስት ይዟቸዋል። መንግስት ይዞ መንግስት ደግሞ እያንዳንዱ እቃ ይቀርጣል። በተለይ ደግሞ ተመሳሳይ እቃ ካለ ለንግድ ነው ብሎ ስለሚያስብ ቀረጥ አለው። ያንን ቀረጥ እንዴት ነው በሚሊየን ቢቀረጥ ሚሊየን ብር መቼም አትከፍሉም አይደለ? ብተውቱም ከሰራችሁ፣ የቀረጥ ብትከፍሉ ከሰራችሁ። ምንድን ነው እናንተ ትርፋችሁ? አረ የመዳም ቅመሞች ተው፣ ልብ ግዙ። ሁሉም ነገር ሀገራችን ላይ ያለ የካህራባ እቃ ራሱ የካህራባ እቃ፣ የሽንኩርት መፍጫ፣ የስጋ መፍጫ፣ የኤሌክትሪክ እቃዎች ሀገራችሁ ላይ ግዙ። ከዚህ ሀገር የሚሄደው ሀገራችን ላይ ልክ ሶኬት ላይ ስንሰካው መብራት ያጠፋል። ቦግ ይልና እልም ይላል። ከዛ በኋላ አይሰራም። የሽንኩርት መፍጫ ይሁን የጸጉር ማሽንም ይሁን የሽንኩርት መፍጫ ማሽንም ይሁን ብቻ ምንም ይሁን የአረብ ሀገር ማሽኖች ኢትዮጵያ ላይ ሲሄዱ መብራት ያጠፋሉ፣ መብራት ያቃጥላሉ። ቦግ ብለው እልም ይላሉ። ከዛ በኋላ እሱም ማሽኑም ይቃጠላል፣ መብራትም እንደገና ደግሞ ይቃጠላል። ስለዚህ ከዚህ ሁሉ ለምን ሀገራችሁ ላይ አትገዙም? ብርድ ልብሱ ሀገራችን ላይ ያለ፣ ከሀገራችን ባህል ጋር ወግ ጋር የሚሄድ ልብሱ ኢትዮጵያ ላይ ያለ፣ የካህራባው እቃ ኢትዮጵያ ላይ ያለ፣ ማንኛውም እቃ ኢትዮጵያ ላይ ያለ። የመዳም ቅመሞች ግን ተው ተው፣ ተማሩ። ይህንን ቪዲዮ share አድርጉት እባካችሁ እባካችሁ። በተለይ አዲስ የሚመጡ እህቶቻችን ካርጎ እናደርጋለን እንልካለን እያሉ እንዳይሸወዱ። ማንኛውም እቃ ኢትዮጵያ ላይ ያለላችሁ ብራችሁን አትበሉ። ቆይ ስንት ጊዜ ነው ግን ብራችን እየተሸወድን የምንበላው? በትንሹም በትልቁም እንዴት ተበላ? እባካችሁ እኛ ማንም እየመጣ የሳቀ ሁሉ ዘመድ አይደለም። እባካችሁ አንሸወድ፣ አትሸወዱ። የመዳም ቅመሞች ብራችሁን አትበሉ። እንዴት ሆናችሁ እንደምታመጡት የመዳም ቅመም የሆነ ያውቀዋል ማለት ነው። ስደክመን ሳናርፍ፣ አንገታችንን ደፍተን፣ ሲያመን ሳንተኛ፣ ተገልምጠን፣ ትንሹ ትልቁ አዋርዶን አዞን ነው የምናመጣው። ስለዚህ እባካችሁ ልብ ግዙ። እባካችሁ ይህን ቪዲዮ share አድርጉ ለብዙ ለመዳም ቅመሞች እንዲደርሳቸው፣ እንዲሁም እቃቸውን ካርጎ አድርገው እቃቸው የት እንደደረሰ ለማያውቁ share።